ይህ ስራ እንግዲህ ከስተዛሬው ይለያል ይለያል። ዛሬ like እና share ማድረግ አለባችሁ። ብዙዎቻችሁ እንግዲህ ጀማል ስራ ትቷል ምናምን። እንዴ ቆይ ስራ እና ጠብ ምን አገናኘው? ስራ ስራ ነው። ጠብ ደግሞ የሰው ልጅ ባለበት ሰዓት ይጣላል፣ ይታረቃል። ያለ ነው ጠብ ከሰው ልጅ ጋር ይሄዳል። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁልኝ? በሰላም መተናል። እንግዲህ በስራ በአዲስ ስራ መተናል። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ይሄ መጅሊስ ይለያል ይለያል። ይሄ መጅሊስ እስከ ዛሬ የደፈረው የለም። ደፍረውታል። እንግዲህ የመዳም ቅመሞች ደፍረውታል ቤታቸውን ለማስዋብ። እንግዲህ ይሄ 30 thickness ነው። ስታዩት ግን በጣም ትልቅ ይመስላል። ለምን? መሀሉ ላይ ዲዛይን ስለሌለው። ብዙዎቻችሁ አሁን መጅሊስ ስታዙ እንደዚሁ ብታረጉት በጣም ምርጥ ነው። አፍንጫው ላይ ዲዛይን ባይኖረው እዚህ ፊት ለፊቱ ላይ ማለት ነው። ለምሳሌ እዚህ ላይ እንደዚህ በ normal ኡ ሲሆን በቃ ከፍታውም ደህና ነው። ሁሉም ነገር ደስ ይላል። ልብሱንም ለማውለቅ ራሱ አትቸገሩም። አሁን ዲዛይን መሀል መሀል ላይ ሲገባ በማስቲሽ ነው ልብሱ ወደ ውስጥ የሚገባው፣ ተቆርጦ ወደ ውስጥ ስለሚገባ በኋላ ማስቲሹን ስታላቁ ስታወጡት ያስቸግራችኋል። አሁን ላይ ግን እንደዚህ አድርጋችሁ በቃ ዝም ብላችሁ ዚፑን ከኋላ ፍትት አድርጋችሁ ዝርግት ብሎ ልክ እንደ ትራስ ልብስ ይወጣል ማለት ነው። ማውጣትም አይቸግርም። አራት ማዕዘን ስለሆነ ዝም ብሎ ይሄ መቀመጫው አራት ማዕዘን ነው። ከዛ በኋላ አሁን ይሄ የማይታጠበው ድጋፉ ነው። ድጋፉ እንደምታዩት በአልሙኒየም በ frame ነው። Frame አልሙኒየም እንግዲህ ተያይዟል፣ ብረት ለብረት ተያይዟል። ይሄ እዚሁ ላይ እንዳለ ይጸዳል እንጂ መታጠብ አይችልም ድጋፉ። መቀመጫው ግን bonded በ bonded ነው። መቀመጫውን ማጠብ ትችላላችሁ። Baby ዎች ይወጣሉ፣ የተካየው ልብስ ይወጣል። ጥርት ያለ ስራ ነው። 20 thickness ም ስታዙ እንደዚህ አድርጋችሁ በ normal ኡ እንደዚህ አፍንጫው ሳይነካካ እንደዚህ ብታሰሩ ምርጥ ይመስለኛል። እኔ አሁን ይህንን ነገር ልላችሁ የፈለግኩት በእንደዚህ አይነት ዲዛይን ልጅቷ ስላዘዘች በቃ ምርጥ ሆኖ መጣላት። አያችኋ። ለምሳሌ እኛ አሁን ያልታዘዝነውን ነገር አንሰራም። ይሄንን የምላችሁን ነገር በራሴ ፍቃድ ያለ ትዕዛዝ ሰርቼ ማሳየት አልችልም እንጂ በጣም ምርጥ ነው። ስንታዘዝ ነው የተለያየ የፈለግነውን ዲዛይን ከታዘዝን እኛ የማይሰራ የለም፣ ይሰራል። አያችኋ። እነሱ ጋር እንዲህ አይነት ነገር አይሰሩም፣ እነሱ ይሄን ነገር አይሰሩም የምትሉት ሰዎች ተሳስታችኋል ብዬ አስባለሁ። ምክንያቱም እኛ እንሰራለን። ስራ የታዘዝነውን አቅማችሁ በቻለው ከትንሽ እስከ ትልቅ ደረጃውን የጠበቀ bonded በ bonded frame ያለው የሌለው አልሙኒየም ያለው የሌለው አንልም። እንደ ብራችሁ መጠን እንደ ዋጋው እንደ አገር ዋጋ ሁሉንም ነገር ምርጥ አርገን እንትን እንላለን። ይሄንን መጅሊስ እንግዲህ የደፈሩት ልጆች ሶስት ጓደኛ ናቸው። ሙሉ ሙሉ እቃ ነው የጠለቡት። እንግዲህ አልጋም ቁምሳጥንም kitchen ከ kitchen ጀምሮ ሙሉ ሙሉ እቃ ነው የጠለቡት እና ይሄ እቃ እቤቴ አስገቡ አስገቡኝ ነው የሚለው። የምሬ ነው። በቃ ይሄንን ክላሳችሁ ውስጥ አድርጋችሁ ዘመድ ሲመጣ ቤተሰብ ጓደኛ ሲመጣ አስባችሁታል? እኔ በቃ ቤቴ ካላስገባው ነው ያልኩት ይሄንን እና ቤቴ አልኖርኩበትም እንጂ የምሬ ነው። ይነሽጣል። በጣም ብዙ ሰው ነው ያበደበት። በነገራችን ላይ ይሄ መጅሊስ በጣም ያምራል። ከዚህ በፊት ሳዳ ዩቱብ ላይ ሳዳና ዩቱብ ላይ አይታችሁት ሊሆን ይችላል። እንግዲህ ከእሷ ጋር አይተው ነው ያዘዙኝ። እኔም እንዲህ አድርጌ ወደ 30 ምናምን ሜትር ነው የተሰራው። የሶስት ቤት አንዱ 9 ከ80 አንዱ ደግሞ 11 ሜትር አንዷ 12 ሜትር ወደ 30 ምናምን መሰለኝ የመጣው እና አሁን እንግዲህ በየቤታቸው ደግሞ ቀጣይ ቪዲዮ አረግላችኋለሁ። እስከ ቤታቸው እንደዚህ እየፈረሽኩኝ ያው ሁለቱ ታሽጎ ነው የሚሄደው መሰለኝ እዛ ጋ እሷ እስከምትመጣ እንዳይቆሽሽ በፕላስቲክ ተደርጎ ይታሸጋል ማለት ነው። እኛ ጋር አታሽጉም ትላላችሁ ብዙ ጊዜ መታሸጊያ ለብቻ ሂሳብ ስላለው ነው። ይሄንን መታሸጊያ ለምሳሌ ፕላስቲክ ሲደረግ ያ ፕላስቲክ በሜትር ነው የሚገዛው። በሜትር ተገዝቶ ይታሸጋል። የማይሰራ ስራ የለም። አሽገን እንልካለን፣ እንፈርሻለን፣ እዛ ቤት ወስደን እናስቀምጣለን። አያችኋ። እና ይሄ bonded እንግዲህ ከፍታው ብቻ ሳይሆን የማይሞሽሽ አንደኛ bonded ነው ማየት ያለባችሁ። እኛ እዚህ ጋር ስራ ስንሰራ በአንደኛ ነው የምንሰራው እንጂ ይሄ ነገር ዛሬ ላይን አምሮ ነገ እናንተ ቤት ገብቶ እናንተ እንዲያስለቅስ አይደለም። ክብደቱ አንዱ ሜትር በጣም ነው የሚካበደው። የምሬ ነው። እኔ አልችለውም። የሚገርማችሁ ነገር አንዱ ሜትር እኔ አልችለውም። እስከ 50 ኪሎ የሚካበር ነው አንዱ ሜትር፣ በጣም ከባድ ነው። እና 2 ሜትሩማ ጭራሽ አይታሰብም። በሁለት ሰው ነው የሚነሳው። ይሄ 30 thickness ኡ ማለት ነው ክብደቱ፣ በዛ ላይ ጥንካሬው ልነግራችሁ አልችልም። እድሜ ልኩን ልብሱ ከላይቱ ላይ አልቆ ይሄዳል እንጂ አያልቅም በጭራሽ። ይኸው አሁን ይሄ bonded በ bonded 30 thickness ነው እንደምታዩት ያምራል። አያችሁታ። ግን ቅርጹ ትልቅ እንዳይመስል አላደረገውም። አሁን የቅድሙን አይታችሁ ይሄንን ስታዩ thickness ኡ አንድ ነው። ይሄ አሁን ከፍታው አንድ ነው። የሚገርማችሁ ነገር የቅድሙ ከፍታና ይሄ አንድ ነው ብላችሁ አታምኑም። አንድ ነው፣ ሜትሩ አንድ ነው ከፍታው። የሚገርማችሁ ነገር የሚበላለጥ ነገር የለውም። ይሄም 30 ነው፣ ያም 30 ነው። ምንድን ነው ልዩነቱ? ያ አፍንጫው አልተነካካም። ይሄ አፍንጫው ለስንት ተቆርጧል? 30 ስለሆነ 10 10 ለብቻ ታስሯል። አያችኋ? 10 10ሩ ለብቻ ሲሆን 30 thickness ኡ እዚህ ጋር ከፍታው ጎላ ብሎ አይታይም። እንግዲህ ብዙ ጊዜ የምንታዘዘው እኛ እንደዚህ አይነት ዲዛይን ነው። 20 thickness ም በነገራችን ላይ በሶስት ድርድር ማድረግ ትችላላችሁ። ባለ 30 ይሆናል። 25 thickness እንደዚሁ ማድረግ ይቻላል። እና በጣም እንደዚህ ነው ማለት ነው። ይሄ አሁን ከዛንኛው ዋጋው ይሄ ይቀንሳል። ለምን? ያ ግዳፉ frame ነው፣ አልሙኒየም ነው። አልሙኒየም በሜትር ነው የሚሸጠው። በጣም ከባድ ነው ብረት ስለሆነ እንደዛ ተደርጎ ነው። ይሄ ግን bonded በ bonded ነው ድጋፉም መቀመጫውም። ይሄ ግን አውጥታችሁ ለማጠብ ድጋፉም ይወጣል፣ መቀመጫውም ይወጣል። ልዩነቱ የ frame መጅሊስ አይወጣም እንደ ሶፋ ማወቅ ያለባችሁ። አሁን ያው ወደ ክፍለ ሀገር የሚያጥቡት ሰዎች አልመጡም እንጂ በአዲስ አበባ ላይ በተለያየ ማሽን እንዴት አድርገው በየቤቱ እየሄዱ ሶፋ እንደሚያጸዱ ታውቃላችሁ። ጽድት አድርገው እዛው እዚሁ ላይ እንዳለ መጅሊሱ ይመጣሉ፣ ያጸዳሉ። ወደፊት እንግዲህ በሀገራችንንም ይሄን ነገር እንፈጥራለን። እንደዚህ መጅሊስ በየቤቱ እየወሰድን መጅሊስ ሲቆሽሽ ደግሞ ማጠቢያውን እናስመጣለን። ከውጭ ነው የሚመጣው። ሰራተኛና ማጠቢያውንም አድርገን እንዳትቸገሩ ለማውጣትም ለምንም ሳትቸገሩ ምን ማድረግ አለብን? በየክፍለ ሀገሩ እየላክን ሰራተኛ በቤታችሁ ማብራት ካለ በማብራት የሚሰራ ማሽን አለ። ልክ እንደ ውጭ ሀገሩ ድጋፉንም መቀመጫውንም እዛው ላይ አጥቦ የሚያደርቅ ማሽን አለ ማለት ነው። እዚሁ ላይ አጥቦ ፏ ያደርጋል። እና ጀማል ሁሴን ብላችሁ ቴሌግራም link ውስጥም ከገባችሁ በቲክቶክ profile ላይም ቁጥሬን ታገኛላችሁ። እዚህም ላይ ቁጥሬን አስቀምጥላችኋለሁ። በፈለጋችሁት ማናገር ትችላላችሁ። ጥራት ያለው እቃ ከፈለጋችሁ ለእምነት ይህ ስራ ላይ እንግዲህ በጣም ቆይተናል። እስካሁን እየሰራን ነው። ብዙዎቻችሁ እንግዲህ ስራ ቁሟል፣ ጀማል እንደዚህ እንደዚህ ሚስቱ ጋር ተነጋግሮ እያላችሁ ነበረ። ይሄንን ስራ ጋር የሚያገናኘው ነገር የለም። አማናችንን እያደረስን ነው። ስራችንን እየሰራን ነው። Like አድርጉ፣ ተከታተሉን፣ እንወዳችኋለን፣ አበረታቱን። እንግዲህ ያው ይሄ እቃ አዲስ እቃ ስለሆነ ደስ ስላረገኝ አዲስ እቃ ላሳያችሁ ብዬ ነው። ቀጣይ ደግሞ ጥሩ ጥሩ እቃዎችን እናመጣለን። ይሄን ቪዲዮ ግን share share አድርጉልኝ። በጣም ብዙ ስለደከምኩበት እንዲታይ እፈልጋለሁ። ይመቻችሁ።